ጤና ይስጥልን የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬውን የአብርሃም እንግዳ መርሃ ግብር ወደ እናንተ ለማድረስ እዚህ ሳር ቤት ቫቲካን ኤምባሲ አካባቢ ተገኝተናል። የዛሬዋ የአብርሃም እንግዳችን ተወልደው ያደጉት እዚሁ አዲስ አበባ ፊት በር እየተባለ የሚጠራው አካባቢ ነው። በ1959 ዓ.ም በቅዱስ እስጢፋኖስ ቤተ ክርስቲያን ጋብቻቸውን በስርዓተ ተክሊል ፈጽመዋል። የተወለዱት በ1938 ዓ.ም ነው። የስነ ምግባር አስተማሪዋ፣ የእጅ ስራ ጥንቁቅ ባለሙያዋ፣ የብዙዎች እናት፣ ገጣሚና የትዳር አማካሪ እማሆይ ሙሉ ብርሃን ሞላ ዛሬ የአብርሃም እንግዳችን ናቸው። ከእማሆይ ሙሉ ብርሃን ሞላ የህይወት ተሞክሮ ብዙ ስለምትጠቀሙ ቆይታችሁን ከአብርሃም እንግዳ ጋር አድርጉ። እማዬ፣ በፍቅር ስለተቀበሉን እጅግ አድርጌ አመሰግናለሁ። እግዜር ይስጥልኝ።
አሜን። እናንተንም እግዚአብሔር ይስጥልን። አስባችሁ ስለመጣችሁ እናመሰግናለን።
እንግዲህ ካልተሳሳትኩ አራት መንግስታትን አይተዋል ብዬ አስባለሁኝ። እንግዲህ
አራት ናቸው።
ጃንሆይ፣ ኃይለ ሥላሴ፣
ኃይለ ሥላሴ፣ ደርግ፣
ኢህአዴግ እና
አሁን ደግሞ ብልጽግና የሚባለው።
አዎ፣ እንግዲህ የእነዚህን አራት መንግስታት መልክ አይተዋል ብዬ አስባለሁኝና እንደው በትንሽ በትንሹ እስቲ ከኃይለ ሥላሴ ዘመን እንነሳና በኃይለ ሥላሴ ዘመን የነበረው የስነ ምግባር ሁኔታ፣ እያንዳንዱ የህዝቡ የማህበረሰቡ ፍቅር፣ አንድነት ምን ይመስላል? ከዛ ወደ ደርግ ሲመጣ፣ ከዛ ወደ ኢህአዴግ ሲወርድ፣ ከዛ ብልጽግና አሁን እኛም ታሪክ እንነግራለን የምንለው ዘመን ላይ ሲመጣ ትንሽ እስቲ ስለ ግብረ ገብነት ስለ እናንተ ዘመን ትንሽ ያውሩኝና ቆይታችን ይጀመር እስቲ።
እሺ፣ ስለ አፄ ኃይለ ሥላሴ ጊዜ ግብረ ገብነት በጣም ጥሩ ስነ ምግባር የነበረበት ጊዜ ነው። በዛም ጊዜ ችግር የለም ማለት አይደለም፣ ችግር አለ። ነገር ግን ሰው እሱ እየተቸገረ እያለ በሞላለት ሰው ላይ ሲያይ ደስተኛ የሆነ እንጂ ምቀኛ ሕዝብ አልነበረም። ሰውን የሚያከብር፣ የሰፈር ልጆች በሙሉ በወላጆች ብቻ አልነበረም የሚቀጡት፣ ጎረቤት ሁሉ ነው የሚቀጣው። እኛም ደግሞ ስንሄድ አዩን አዩን አላዩን ብለን የምንለው ወላጅን ብቻ ሳይሆን ጎረቤቶቻችንን ሁሉ ነው አዩን አላዩን ብለን የምንል። እና ጥሩ ሕዝብ፣ የዋህ ሕዝብ፣ እንዲህ ለመቸገሩ ብሶት የማይገባው ሕዝብ ነው በቃ። እና ተደስቶ የሚኖር፣ ባለው ተደስቶ የሚኖር ሕዝብ ነበረ። ተከባብሮ ተዋዶ የሚኖር ነበረ። ማህበራዊ ኑሮው ደግሞ በጣም በአሁን እንደውም ከድሮ የበለጠ በአሁን አይነት መነጽር ስናየው ማህበራዊ ኑሮ ትስስሩ በጣም ግሩም ነበረ። አሁን ለምሳሌ ቡና ጠጡን ቡና ጠጡ ይባባላል አይደል? አሁን ትንሽ ቆይቶ ለወሬ ነው ለምን የሚባል ነገር አለ። ግን ያን ጊዜ አዲስ አበባ እንደምታውቁት ከብዙ ክፍለ ሀገር የመጣ ህዝብ የሚኖርባት ነች። ማንም ሆድ አይብሰውም። ይሄ አሁን ለምሳሌ ብቸኝነት፣ stress የሚሉት በሽታ በኢትዮጵያውያኖች ላይ በድሮ አይታሰብም። ቡና ጠጡ በትክክል የሱ መድኃኒት ነው። አንድ ሰው ቤት ተከራይቶ የሚሆን ሲገባ ገብቻለሁኝ፣ ቡና አፍልቶ ምን ብሎ ገብቻለሁኝ ኑ ብሎ ይጠራል። ከዛ ቡና አብረው ይጠጣሉ። አይዞሽ አይዞሽ ይባባላሉ። ሌላ ጊዜ እንደ የተለማመደና የተዋወቀ ሰው ደግሞ ቡና ሲፈላ ጥጥም ትፈትል ነው ጥጧን ይዛ ነው የምትመጣው። ሽንኩርትም ትልጥ እንደሆን ሽንኩርቷን ይዛ ትመጣለች። ስፌትም የሚሰፉ እንደሆን ስፌታቸውን ይዘው ይመጣሉ። ቡና እየጠጡ ይወያያሉ። ብሶታቸውን በትዳራቸው ላይ ያለውን ብሶት ይወያያሉ። አይዞሽ እንዲህ አታድርጊ፣ በዛን ጊዜ ባሎች ኃይለኞች ናቸው እንዲሆኝ እንዲሆኝ፣ አይዞሽ ሁላችንም እንዲሆኑ ነው እኛ ያለንልሽ ብለው አብርደዋት ምን ብሏት ትገባለች እና ትተነፍሳለች ያቺ ሴትዮ። እና ቡና ጠጡ ራሱን የቻለ እንዲህ ልበልሽ
ማህበረሰባዊ ፋይዳ ነበረው።
አሁን በአሁኑ psychiatrist ነው የሚባለው፣ የስነ ልቦና ባለሙያ በያቸው በቃ በደንብ እንትን ብለው ተማክረው ምን ብለው ደስተኛ ሆነው ይለያያሉ።
አዎ፣ የስነ ልቦና ባለሙያ።
ስራቸውንም አያጓድሉ። ሁለት እንግዲህ በየቤተ ክርስቲያን ሲሄዱ ሰው ይገናኛል። እንደ ዛሬ ሰው ብዙ አይደለም እና ይረዳዳል። እና በኃይለ ሥላሴ ጊዜ በጣም ደስ የሚል ወጣቱ ለስራ ወደኋላ የማይል የሚሰራ ለወላጆቹ የሚታዘዝ ሰው የሚያከብር ነበረ። ለምሳሌ እኔ ፊት በር ነው ያደግኩት ብዬሻለሁኝ። ከውጭ ጉዳይ ሚኒስቴር በላይ ካርታ ድርጅት ነው ምንድን ነው እሱ ጋር ነበርን። ለምሳሌ እኔ እዛ ሆኜ ሳር ቤት ነበረ፣ ሳር ቤት ነበረ ሰፈራችን። እንደውም በአዲስ አበባ ውሃ ሲገባ የመጀመሪያ ጊዜ እዛ ሰፈር እኔ ትዝ ይለኛል። ቧንቧ ውሃ።
የቧንቧ ውሃ።
አዎ፣ በፊት እንትን ነው ቦኖ ውሃ ይባላል። በ5 ሳንቲም አምስት እንስራ።
በ5 ሳንቲም።
በ5 ሳንቲም፣ በ25 ሳንቲም እንዲህ ካርድ ይቆረጥና በ5 ሳንቲም አምስት እንስራ እንትን ይላል። ከዛ ደግሞ የቤቱ ደግሞ ቧንቧ ከገባ በኋላ ቧንቧ ያገባው ሰውዬ በ5 ሳንቲም አንድ እንስራ። ያ የቦኖ ውሃ በ5 ሳንቲም አምስት እንስራ ነው እንትን የሚለው እና እንዲህ አይነት እንትን ነበረ። ቀጥለን ደግሞ እንግዲህ አየሽ ምንም ንጹሕ ልብ ይዞ መደህየቱንም እንደው ተበድያለሁ ማለቱንም ምንም የሚያውቅም ነገር አልነበረም ህዝቡ። አሁን ደርግ ሲመጣ ያን ጊዜ አየሽ በመደብ ልዩነት እንትን ስላለው ሰውና ሰው ያ ተፋቅሮ የነበረው ሰው በቃ ተሻከረ። ያን ጊዜ ጭቁን ነህ፣ አድሃሪ፣ በዝባዥ፣ ደም መጣጭ የሚባል ነገር ፕሮፓጋንዳ ሲነፋ ያን ጊዜ ሰውና ሰው በቃ የፍቅር ነገር እየተገለለ ሄደ። ይሄ የመከባበርም የጨዋነትም ነገር እየጠፋ ሄደ። በተለይ የስነ ስርዓትና የስነ ምግባር ነገር እየወረደ መጣ። እንግዲህ ይሄ ትውልድ የድሮውን የስነ ምግባር የነገረው የለም። ትምህርቱም እንደ ድሮ አይደለም። እኛ ለምሳሌ የኔታ ሲያስተምሩን የኔታን እጅ መንሳት፣ ጉልበት መሳም፣ ጸሎት አድርገን መለያየት ምን የኔታ በደንብ ነበረ ስርዓት የሚያስተምሩን። እንግዲህ አሁን ደግሞ የኔታ ቀርተው በትምህርት ቤት ሲሆን እንኳን የግብረ ገብ ትምህርት አንድ ክፍል ነበር፣
እንደ ትምህርት አይነት ይሰጣል።
አንድ ክፍል ነበር፣ እንደ ትምህርት አይነት አንድ ክፍል ነበረው። በኋላ ደግሞ እሱም ቀረ። ስለዚህ አሁን የአሁኑ ትውልድ ግብረ ገብ የሚባል ነገር አያውቅም። በነገራችን ላይ ስለ ግብረ ገብ ብዙ ነገር እጽፍ ነበር አለኝ። ግብረ ገብ ሃይማኖት አይመስለኝም በእኔ በኩል። ግብሩ ከሁሉ ጋር የሚስማማ፣ ግብሩ ከሁሉ ጋር ተቻችሎ የመኖር፣ በቃ ግብሩ ከሁሉ ጋር የሚስማማ ማለት ነው እንደሚመስለኝ። እና ያ ግብረ ገብ ስለቀረ ሁሉ እኔ አውቃለሁ፣ እኔ በላይ ነኝ፣ እኔ ተጨቁኛል፣ በቃ የሚል እኔ የሚል ነገር ስለመጣ ስነ ስርዓት እየጠፋ ሄደ። ታላቅና ታናሽ የሚከባበርበት የለም። አየሽ በውስጠ ታዋቂ የስም አጠራር ሁሉ ድሮ ፍቅር ያስይዘን ነበረ። አሁን ድሮ ስም አጠራር እቴነሽ፣ ብርቄነሽ፣ ውድነሽ፣ የኔነሽ ምን የሚባል ስም ይሄ ዝምድናን የሚያጠናክር ስም ነው። በቤታችን ደግሞ ስንል እቴቴ፣ እትዬ፣ አባዬ ስንባባል አየሽ እሱ ራሱ እኛ ሳናስበው አክብሮትን ያስታውሰናል። እኔ ታላቄን እትዬ እቴቴ ብዬ ስጠራ ታላቄ መሆኑን አስበዋለሁ፣ ያስታውሰኛል፣ ያባንነኛል። እና ይሄ ሁሉ ነገር በውስጥ ታዋቂ የሰውን ልቦና በስነ ስርዓት ውስጥ የሚጨምር ነበረ። አሁን ጋሽዬ፣ ወንድም ጋሽዬ፣ ወንድም ጋሻዬ ማለት እኮ ቀላል ነገር አይደለም። የሚሰጠው መልእክት ነበረው። አሁን አሁን አየሽ ያ ሁሉ ቀረና ምንም እናትንም አባትንም ልጅም እኩል ከሊት ብሎ ስለሚጠራ ምንም የታላቅና የታናሽ የመከባበር ነገር ትንሽ የሚጭርብሽ ነገር የለም። እና ምክሩም ሲቀር የኔታም ትምህርት ሲቀር ምንም እንትን ሳይል የሚቀጥለው ትውልድ በቃ እንደፈለገው የሚሆን ይመስለኛል። እኔ እንግዲህ በእኔ ለሌላው ጥሩ መስሎ ሊታይ ይችላል። እኔ ግን አሁን ለውጡን ንገሪኝ ብለሽ ስላልሽኝ እኛ ድሮ የጎረቤት ጎረቤት ሆነን ማንም ቢጠራ እንታዘዛለን። አንድ ሴት ከመርካቶ የመጡ እንደሆነ ሮጠን ዘንቢል እንቀበላለን። አለበለዚያ እሳቸው ናቸው የሚኮረኩሙን። እኔ እናቴም አይደለችም፣ እሳቸው ናቸው የሚኮረኩሙን። እንዴት አትቀበይኝም ብለው። አሁን ደግሞ እንደውም በሩቁ እንግዲህ አይ ይሄ ልጅ ብሰጠው ወይ ያጎልብኝ ይሆናል ብለን የምንፈራበት ጊዜ ላይ እንግዲህ ደርሰናል።
ደረስና።
ስለዚህ ስነ ስርዓትና ስነ ምግባር ግብረ ገብነት ማስተማር የሁሉም ሃይማኖት ድርሻ ይመስለኛል። እኔ
እሺ፣ እንግዲህ መቼም ዘመናቱን ወደኋላ መለስ ብለን የእናንተን ጊዜ እኔ ብዬ ነው ይህን ጥያቄ ያነሳሁት። እንዳው ስለ ባለቤቶ፣ ስለ ትዳር ስለሚባለው ትልቅ ተቋም እስቲ አጠር አድርገው እስቲ እንጨዋወት ደግሞ።
እንግዲህ አየሽ ትዳር ሲባል አንድ ነው፣ በቃ አንድ ተቋም ነው። ግን ያ ተቋም በተለያዩ ሰዎች ነው የሚመራው። አሁን እኔ አንድ ሰው ጥሩ ስነ ምግባር ያለው፣ በስርዓት ያደገ ሰው፣ ፈሪሃ እግዚአብሔር ያለው ሰው የሆነ እንደሆነ በትዳር ውስጥ ሲገባ ጥሩ መስመር ይይዛል አይደለም። ትዳር እንዳለ ሆኖ ትዳርን መልካም የሚያደርጉት የሚመጡት ህብረተሰቦች የራሳቸው አስተሳሰብና የራሳቸው አስተዳደግ ይወስነዋል ብዬ አምናለሁኝ። እኔ ለብዙ ትዳሮች ምሳሌ ልሆን እችላለሁ አልችልም ብዬ ሳስብ ብዙ ጊዜ ላልሆን እችል ይሆን እላለሁኝ። ምክንያቱም እኔ ባለቤቴ በእድሜ ከኔ ትንሽ በለጥ ያለኝ ነው። እኔ የ21 ዓመት ልጅ በይ፣ ባለቤቴ ደግሞ የ36 ዓመት ነበር።
21። ሰፊ ልዩነት አለ የእድሜ።
እሱ በ22 ነው የተወለደው፣ እኔ በ38 ነው የተወለድኩት። ኢንጂነር ኮሎኔል ተፈራ ኪዳኔ ይባላል።
እሺ፣
እሱ ያን ጊዜ እኔ በምንገናኝበት ጊዜ ከመሐንዲስ ኮሌጅ በ54 ዓመተ ምህረት ነው graduate ያደረገው። መሐንዲስ ነው። የጦር ሰራዊት መሐንዲስ መምሪያ ነበር የሚሰራው። ከዛ በደርግ ጊዜ ወጣ። ከዛ ወጣና የአውራ ጎዳና የገጠር መንገዶች ዋና መሐንዲስ ነበር። ከዛም የቀይ መስቀል ዋና መሐንዲስ ነበር። ከዛም የኢንሹራንስ ዋና መሐንዲስ ነበረ። ከዛ በኋላ መጨረሻ ላይ የራሱን ኮንስትራክሽን ፈቃድ አውጥቶ የራሱን ስራ ነበር የሚሰራው። እና
እድሜውን እንዴት አጣጣማችሁት? እሳቸው ተለቅ ይላሉ፣ እርስዎ ልጅ ነዎት።
እሱ እኛን የጠቀመን ይመስለኛል። ምክንያቱም ሰው እድሜው ከፍ ባለ ቁጥር ትዕግስተኛ ይሆናል፣ አስተዋይ ይሆናል፣ ግንዛቤ ይኖረዋል ብዬ አስባለሁኝ። እኔ እንደዛ ነው። እድሜውም ከፍ ባይልም ጥሩ ሰውም ሊኖር ይችላል። እኩያም ሆነው ጥሩ ሰው ሊኖር ይችላል። የእኔ ግን ምክንያቱ እሱ ይሆን ወይ ብዬ ነው እንትን የምለው። እኔ ባለቤቴ አይጠጣም፣ በፍጹም አይጠጣም፣ አያጨስም፣ አያመሽም። በምሳ ሰዓት ቤቱ ነው፣ ማታም ቤቱ ነው። ስለዚህ ምንም አይነት እንትን የለንም። ህይወታችን ትዳራችን ስንመራ ግልጽ የሆነ ህይወት ነው የመራ ነው። እንግዲህ ይህንን ተሞክሮ ካልሸኝ ግልጽ የሆነ እንትን ባለቤቴ የሚያመጣውን ደሞዝ ቁጭ አድርጎ ይሄን ለከሌ፣ ይሄን ለዚህ፣ ይሄን ለዚህ፣ ይሄንን ባንክ አድርገን ነው የምንኖረው እንጂ የተደበቀ ህይወት የለንም። ይሄ ደግሞ በብዙ ነገሮች ላይ ለትዳር ጥሩ ነገር ይመስለኛል። ሁለተኛ እኔ እንግዲህ ተሞክሮ ስትይኝ ከብዙ ነገሮች ጋር ሳይ የራሴንና የውጩን ሳይ ልክ ሳወዳደር በእኔና በባለቤቴ መካከል ቅናትና ጥርጥር የሚባል ነገር በአይምሯችንም የለም፣ በአይምሯችንም የለም። እኔ እንደው ጓደኛዬ ጋር አመሸው ብዬ ባመሽም በምንም ተአምር እንዲህ አይነት ታሪክ የለንም። ይሄ ደግሞ ለትዳርሽ ጥሩ ነገር ይመስለኛል። ጥሩ እና በጥሩ ሁኔታ ስለኖርኩኝ ጨቅጫቃን ሰው እንዴት መመለስ አለበት እንዲህ ለማለት የሚሉትን ነገር ብዙ ሊገባኝ ላይችል ይችላል። ግን ይሄም ሆኖ ግን ለምሳሌ እኔ ከልጅነቴ ጀምሮ በእምነቴ በጣም እንዲህ ልበልሽ ጠንካራ ነኝ። በቃ ቤተሰቦቼ እንደሱ ስለሆኑ ለፋሲካ አሁን እኔ ከልጅነቴ ጀምሮ ቤት ያደርኩበትን ቀን አላውቀውም። ድሮም ከእናቴ ጋር ለፋሲካ ቤተክርስቲያን ነው የማድረው እና ለሃይማኖታቸው ጠንካራዎች ስለሆኑ ልክ እነሱን ተከትለን ስለሄድን ስለ አጽዋማት ቤተክርስቲያን ስለመሄድ በጣም ፍላጎት አለኝ። ባለቤቴ ደግሞ ይሄን ያክል አይደለም እሱ ላይ። እንግዲህ እኔ ታጋሽ ነኝ ብዬ የምለው አሁን እንደ ቤተ ክርስቲያን ወይ እሑድ ቀንም ሆኖ አይ ምንድን ነው በቃ አርፈሽ ብትቀመጪ ቤንዚን ባታቃጥይ ሲለኝም እሺ ብዬ ተወዋለሁኝ። እሱን ደስ ሳይለው ሄጄ አላውቅም። ግን በጊዜ ብዛት በሁኔታዎች ብዛት አንዳንድ ምልክቶች በሚመጡበት ጊዜ እንደው እግዚአብሔርን እንደው አንድ ነገር ሲገጥመን እንዲጸልይ እንዲሆን ያ ነገር ሲፈጸምልኝ ሲያውቅ እንደውም ከኔ እየበለጠ መጣ ባለቤቴ እና በእምነት ጥሩ ደረጃ ላይ ደረስን። አብረን ስጋ ወደሙ ተቀበልን። ዋናው ነገር ትዳርን ሲይዙ በፍጹም ልጅ ሁለት ነበር የወለድኩት፣ አንዱ አልተባረከም፣ አንድ ልጅ ነው ያለን።
ልጆች
በትዳር መካከል ትልቁ ነገር ይሄ ቅናትና ጥርጥር ያለበት ሰው ግን ብዙ ነገር ሲያመጣ አይቼዋለሁኝና እንዲህ አይነቱን ነገር ከአእምሮ ማስወገድ ያስፈልጋል።
ከእማሆይ ጋር የቆየነው በ74 ነው እዚህ የገባሁት እዚህ ሰፈር። ከዛን ጊዜ ጀምረው ያው እንደ አንድ ቤት፣ እንደ እናት፣ እንደ እህት ነው የምንኖረው። እማዬ ለሰው ትጉ ናቸው፣ በጣም ያስባሉ እና ለእኔ አልባሼ ጌጤ ናቸው እሳቸው እና ብዙ ነገር አድርጎልኛል። ብዙ ነገር ነው። እግዚአብሔር ይክፈላቸው እንጂ እኔ ሊከፍል አልችልም።
እንግዲህ ከእማሆይ ጋር የተገናኘ ነው 2000 አካባቢ ይመስለኛል። አቡነ ጎርጎርዮስ ዑራኤል አካባቢ የነበረው የአቡነ ጎርጎርዮስ ትምህርት ቤት የበገና ትምህርት ቤት ነበረ እና እዛ የበገና ትምህርት ቤት እሳቸው ሊማሩ መጥተው ነው የተገናኘ ነው። እንግዲህ እዛ እሳቸው በተማሪነት መጥተው ነው። ግን ያው በተማሪነት መጥተው የትምህርት ቤቱ አለቃ ነበሩ። እንደ እናት ገብተው ዝም ብሎ ተምሮ መውጣት ብቻ አለ። ለልጆች ስነ ምግባር ያስተምራሉ፣ ይመክራሉ እና እኔንም ይመክሩኛል በእናትነት በህይወታቸው እና በዛ ነው ትውውቃችን።
ከእማሆይ ጋር እንግዲህ ወደ 64 ዓመተ ምህረት አካባቢ ጀምሮ፣ እኔ እዚህ ሰፈር 62 ዓመተ ምህረት ነው የመጣሁት። ያው ከሲል በእንዲሁ በአንዳንድ በቀበሌ በምንም እየተዋወቅን 64 አካባቢ በጣም መገናኘት ጀመርን። እማሆይ ለሁላችን መንገድ ናት። እኔ በበኩሌ ያው ድሮም እንግዲህ አንቺ ስለምል አሁንም አፌን የፍቅሬ ስለሆነ ያው በዛው ነው የቀጠልኩት እና ለሁላችን መንገድ ናት እማሆይ። የማናውቀውን እንድናውቅ አድርጋናለች። ያላየነውን እንድናይ አድርጋናለች። ምክሯም ሆነ አስተያየቷም ሆነ ከማንም በላይ ነው እና በጣም የምናከብራት እናታችን ናት። ታላቅ እህታችን ናት። በጣም ነው የምናከብራት።
ትዳር ጦርነት ነው የሚል ግጥም ገጥመዋል።
አዎ።
እኔ እንደው ምኑን ጦር ሜዳ ገቡ ሙሀዬ ብዬ ነበረ። አሁን ደግሞ ታሪኩን ሲነግሩኝ በጣም ደስ የሚል እኛንም ጥበብ የሚያስተምር ነው እና እንደው ትዳር ጦርነት ነው የገጠሙበት የተለየ ምክንያት አለዎት ወይ?
አይ አይደለም፣ ጦርነት ነው ትዳር።
እሱን ያጫውቱኝ።
አሁን ጦርነቱ ቀዝቃዛው ጦርነት አለ። አሁን የጦርነት አይነቶች እኮ የተለያዩ ናቸው።
እሺ አሉ።
አንቺ ሁሉ ነገር በጎ ቢሆን አይ ይሄንን አድርጓልና እቺ ላይ ቢያጎድል ግድ የለም ብለሽ አትይም። ያቺ የጎደለችዋንም መሙላት ነው ያለብሽ አንቺ። ስለዚህ እዚህ ላይ ጦርነት ይፈጠራል። እኔ አሁን እኔም ብቻ አትመልከቺ ብዬሻለሁ።
እሺ አዎ፣
በእኔ በኩል ብዙ ጓደኞች፣ ብዙ የማውቃቸው ሰዎች፣ ብዙ የትዳር እንትን እናያለን። ጦርነት ነው። ጦርነት ደግሞ የሚሆነው ለመሰለሽ አንድ ጎጆን እኮ ለሁለት መምራት ነው። አንድ ጎጆን ብዙ ልጆችን ለሁለት ማስተዳደር እኮ ነው። እና አሁን አንቺ አለቃና ምንዝር አይጨቃጨቅም በቢሮ?
ይጨቃጨቃል ይጨቃጨቃል።
ይሄም ለትዳሩ ለምኑ ብዙ ነገሮች አሉ። ለምሳሌ በምታደርጊው ነገር ወይ ባለቤትሽ ለሰው ሊረዳ ፈልጎ ይሄን አታድርግ፣ ጦርነት ነው። ወይ ሰርግ ተጠርተን እንሂድ፣ እኔ አልሄድም፣ እንዴት እንቀራለን? ጦርነት ነው። እኔ ግድ የለኝም ባሌም ባይሄድ ብዬ ዘልዬ አልሄድም። አየሽ፣ የጦርነቱ አይነት ይለያያል እንጂ ጦርነት አለ። ወይም ለቅሶ ይሆንና እና ለቅሶ እንሂድ አልሄድም ካለኝ ጦርነት ነው። ልጅ ያጠፋና እሱ ሲቆጣ ተው እንጂ እንዲያታር እንዴት ትከለኪኛለሽ? ጦርነት ነው። ይሄ በምንም ጥሩ ሰውም ቢሆን በትዳር መካከል በምንም አይነት ጭቅጭቅ አለ። አንዱ ታጋሽ ካልሆነ በስተቀር ጭቅጭቅ አለ። ስለዚህ ትዳር ጦርነት ነው። ጠመንጃው ፍቅር ነው፣ ትዕግስት ጥይቱ ነው፣ ውጤቱ ድሉ አብሮ መኖር ነው የሚል ግጥም አለኝ። የትዳር ምክር ስጪ ብለሽ ብትኝ ለእንዲህ አይነት እኔ አንድ ጊዜ ዶሮ እርጉዝ ሆኜ ሐኪም በእግርሽ ብዙ ሂጂ አለኝ እና ባለቤቴ መጥቶ መክሰስ እንበላና ይሄ ሰፈር ስለማይመች ወደ አውሮራ ጋር እናቆምና ጋንዲ ሆስፒታል፣ ብሔራዊ ቲያትር እየዞርን እንሄዳለን። እና መሸ እንደዛ ሲዞር ስንዞር አሁን ልጆች በጨለማ ቆመዋል። ፌርማታ አጠገብ ቆንጆ ቆንጆ ልጆች ናቸው። የፀጉራቸው የእግራቸው ቅርጽ ስታዩ በጣም ቆንጆች ናቸው። እነኚህ ልጆች በጨለማ አይፈሩም ወይ ስለው አይ እነኚህ እኮ ሮንድ የሚዞሩ ናቸው አለኝ። በስመ አብ አልኩና አሁን ወንድ ይሄን ሁሉ አልፎ ነው ሚስት አለችኝ ብሎ የሚገባው አልኩኝ። እና እኔ ባሌ በእንዲህ አይነት ነገር ባገኘው በዝሙት ምክንያት ሴት ባሏ መፍታት የለባትም እንደምንም አድርጋ ማስቀረት ነው ያለባት እንጂ ብዬ ወሰንኩ። ስለዚህ አንቺ እንዲህ አይነት ግንዛቤ ባለሽ ቁጥር የሚያደርገውን ጥፋት ሁሉ ባፍሽ በእንባ ሳይሆን በሕሊናሽ እየተውሽው ትሄጃለሽ። ግን ጦርነት ነው። እንዲህ ስላልኩሽ ይሄ ቀዝቃዛው ጦርነት ማለት ነው። ይሄን ነው ጦርነት እምልሽ። ይሄ ሁሉ ጦርነት ነው እንጂ በጎነት ደግነት ወይም እንዲህ ብለሽው ወይም አይደለም የምታልፊው፣ ጦርነት ነው። ያን ለማድረግ አንድ ሴት ይሄንን ብታይ ከአይምሯ ጋር ታግላ ምን ብላ ስንት ፈተና አይታ ሰውየውን ለመመለስ እንዲህ የምታደርገው ነገር ይሄ ጦርነት ነው። ስለዚህ አንዳንድ ጊዜ ምንም ጭቅጭቅ ሳይኖርብን የሚሉ ሰዎች እኔ ሊኖር ይችል ይሆናል፣ ግን እኔ ግን ብዙ አልቀበለውም። እንደውም ጦርነቱን አውቀው ቢገቡበት ነው የምለው።
የግጥሟን ስንኝ ግን በደንብ እንበላት።
የጻፍኳትን አላገኘኋትም፣ ግን ትዳር ጦርነት ነው። የት ጋር ነበረች? ትዳር ጦርነት ነው፣ አውድማው ጎጆ ነው፣ ጠመንጃው ፍቅር ነው፣ ትዕግስት ጥይቱ ነው፣ ድሉ አብሮ መኖር ነው፣ የዘገየ ዘርን ችግኝን ማፍሪያ ነው።
ዋናው አሸንፎ ተቻችሎ በድል መኖር ነው።
ተቻችሎ በድል መኖር ነው በቃ።
መቼም እማሆይ ሙሉ ብርሃን ሞላ ያዩትን የሚታዘቡትን ይጽፋሉ፣ ለወጣቶች ይነግራሉ። ልጆችን ሰብስበው ደግሞ የከሌ ሃይማኖት የከሌ ሃይማኖት ሳይሉ ስነ ምግባራቸው መልካም እንዲሆን ብዙ ጥረት እያደረጉ የመጡ እናታችን ናቸው። ይህንን ስላደረጉ በተመልካቾች ስም እጅግ አድርጌ ነው አመሰግኖት። የስነ ጽሁፍም ትልቅ የሆነ ችሎታ ስላላቸው የስነ ግጥም መድብልም አላቸው። እችኛዋ በስተርጅና ሙሽርና ነው የምትለው። ከዚህ መድብል ጀርባ ላይ ግን የጻፉትን ለተመልካቾቼ ለማድረስ ፈልጌ ነው። እንደ እባብ ብልጥ እንደ እርግብ የዋህ ሆኖ ይላል የእግዚአብሔር ቃል። ሰው እንደ እባብ ብልጥ ከሆነ የዋህነት ከሌለበት ራሱን የሚወድ መውሰድን ብቻ እንጂ መስጠትን የማያውቅ ሁሉን ለኔ የሚል ስግብግብ፣ ይሉኝታ የሌለው ምቀኛ፣ ጠማማ፣ የዚህ ዓለም ሂደት ያልገባው ጥበብ የጎደለው ይሆናል። እንደ እርግብ የዋህ ብቻ ከሆነም ብልጥነት ከሌለበት የያዘውን ያላግባብ የሚበትን የነገውን የማያውቅ ሁሉ የሚመኘው ጎጂና ጠቃሚውን የማያውቅ ለሁሉ ተገዥ የልፋቱን ዋጋ እንኳን የማይሰበስብ ይሆንና ራሱንም ቤተሰቡንም ይጎዳል። ነገር ግን እንደ እባብ ብልጥ እንደ እርግብ የዋህ ሆኖ የእነኝህን ሁለቱን ገጸ ባህሪያት ከያዘ መብትና ግዴታውን የሚያውቅ የራሱንና የሰውን ስሜት የሚጠብቅ መብቱን የሚያስጠብቅ ግዴታውንም የሚወጣ በሁሉም የኑሮ ውጣ ውረድ ውስጥ ሚዛናዊ የሆነ ማህበራዊ ኑሮን ጠንቅቆ የሚያውቅ ጠቃሚ ዜጋ ይሆናል ሲሉ እዚህች የግጥም መድብላቸው ላይ አስፍረዋል። ትልቅ ትምህርት ነው። እንግዲህ ለብቻ ብልጥም ለብቻ የዋህም መሆን አያስፈልግም። ሁለቱን ሸምኖ መያዝ ግን ፍሬ ያለው ዜጋ እንድንሆን ለሌሎችም አሳቢዎች እንድንሆን ይረዳል ብለው ነው እዚህ ጋር ያስተማሩን። በኢትዮጵያና በተለያዩ ዓለማት ናችሁ የዛሬውን የአብርሃም እንግዳ መርሃ ግብር የምትከታተሉ ተመልካቾቻችን በቆይታችሁ ብዙ እያተረፋችሁ እንደሆነ እርግጠኛ ነኝ። አብራችሁን ሆኖ ቆይታችን ይቀጥላል። ወደ ምንኩስናው ሕይወት መቼና በምን አጋጣሚ መጡ? እሱን እንጫወት እስቲ።
እሺ፣ ጥሩ ጥያቄ ነው። በጣም ደስ ይለኛል። ምንኩስና ሰው ሁሉ በልቡ መነኩሴ ይመስለኛል። ስሜት አለው። ብዙ ደስታዎችን ኑሮ ኖሬ ያለሁኝ ቅድም እንዳልኩሽ ባለቤቴ ሰው ስሜትን የሚጠብቅ ነው። እንደ አጋጣሚ ሆኖ ጓደኞቼ በሙሉ ልክ እኔ እንደምልሽ አይነት ናቸው። እኔ ከጓደኞቼም ከዘመዶቼም ባሉን የፈታ ሰው የለኝም። በአካባቢ አብሮ የኖረው በሞት የተለያየ ነው ያለ እና ይሄ ሁሉ አስተሳሰብሽን እንዳይባክን ያደርገዋል። ወደ ሌላ እንዲህ መክሮም ወይም አይተሽ የሚያሳስትሽ ምን የሚልሽ ነገር የለም በአካባቢ። እና ምንኩስናን እንዴት ሄድሽ ብለሽ ብትይኝ በውስጤ ሁልጊዜ
ባለቤቶ በሕይወት እያሉ አይደለም ምንኩስናን የመነኮሱት?
አይደለም።
ከዛ
በህይወቴ ግን በዛም ጊዜ ቢሆን ገዳማትን ማየት፣ ገዳማትን መናፈቅ፣ እንደው ሄጄ ቁጭ ብል የሚል ስሜቶች አሉኝ። ድሮ ጀምሬ በጣም በስሜቴ ውስጥ በጣም እንዲህ አይነት ስሜት አለኝ። አሁን ደግሞ ባለቤቴ እንግዲህ በህመም ምክንያት ከዚህ ዓለም በሞት ተለየና እኔ ብቻዬን ነኝ። ምንም በኑሮዬ ምንም የጎደለብኝ ነገር የለም። ጥሩ ኑሮ፣ ብዙ ፈተናዎችን ካለፍሽ በኋላ ደግሞ ጥሩ ነገር ይገጥም የለ፣ ጥሩ ኑሮ እኖራለሁኝ። በውስጤ ሁልጊዜ ምኞቴ ነው በቃ መመንኮስ ወይም ገዳም ሄዶ መኖር። ሁልጊዜ ምን ልበልሽ እንደው በጽሁፌም እንደው ተኝቼም በሀሳቤ ሁልጊዜ እንትን እለዋለሁኝ፣ ግን አላደርገውም። አንድ ጊዜ እንዲህ ቁጭ ብዬ ስሰማ ዲያቆን ዳንኤል ክብረት ሲሰብክ ቀዝቃዛም ሞቃትም አይደለህምና ቀዝቃዛም አይደለህምና ልተፋህ ነው በሚል ስብከት ሲያስተምር እቺ የኔ ህይወት ነች። ወይ ጨክኜ አልሄድኩኝ ወይ አልተውኩት፣ መካከል ላይ የምዋልል ነኝ እኔ ብዬ በጣም ጭራሽ እንትኔን የጫረብኝ እሱ ነው። በደንብ ሰማሁት ያን ስብከት በ YouTube ላይ፣ እዚህ ሳይሆን ድሮ አሜሪካን ሀገር በፊትም YouTube እዛ ስለምናገኝ እና በቃ አበረታታኝ እና ቁጭ ብዬ መኝታ ቤቴ ሳየው፣ እንዲህ ተኝቼ ሳየው፣ ልብሴን እንዲህ ተቀምጦ ተደርድሮ ተሰቅሎ ሳየው፣ እንደው አምላኬ ይሄ ቀሚስ ከዚህ ሹራብ ጋራ፣ ይሄ ቦርሳ ከዚህ ጫማ ጋራ ስል፣ የሀበሻ ቀሚስ ጥበብ እንዲህ ስል፣ እንዲህ እንዳልኩ ትጠራኛለህ? ከዚህ ተገላግዬ እንደው አንተን ተከትዬ ምንም ከልጅነቴም ባልመነኩስ አሁን መንኩሼ ሲበርዳችሁ ልበሱ ሲርባችሁ ብሉ እንዳልከው ይህን ፈጽሜ እሄዳለሁ ወይስ እንደው እንዲህ እንደው ለዚህ እንዳገበገብኩ ትጠራኛለህ የሚል ነገር በቃ ያን ስብከት ከሰማሁ በኋላ በጣም እንትን ይለኛል እና አይ በቃ እኔ እንደው መመንኮስ አለብኝ ብዬ በቃ ቆረጥኩኝ። ስቆርጥ ደግሞ ልጄ ደግሞ ወይም እኔ ጋር ስትመጪ እንደዚህ ለብሰሽ ትመጫለሽ ወይ፣ እንደዚህ ዘንጠሽ አትመጭም ወይ ምናምን ብሎ ቅር ይለው ይሆን ወይ ብዬ ደግሞ አሰብኩና ስለ እውነት ልጄ ቅር ይለኛል ብሎ ቢለኝ አልመነኩስም። ይሄ ልጄ እንደው አዝናለሁኝ እንዴት ይሄን ትለብሻለሽ ብሎ ቢለኝ በቃ እጠብቃለሁ ጌታ የልጄ መንፈስ እስክትቀይርልኝ ብዬ እና ሄጄ እንደው ጥቅዬ ልመነኩስ።
አሜሪካን ሀገር ነው የሚኖረው። ልጆ?
አዎ፣ እዛ ሄድኩኝና ጥቄሄር ይባላል። ጥቅዬ እኔ ልመነኩስ ፈልጌ ነበር እንደዚህ ምን ብዬና ይከፋሉ ብዬ ስለው እንዴ በቃ ይሄን ቢጫ ልትለብሺ ምናምን አለኝ።
አዎ ቢጫም ሆነ ጥቁርም ሆነ ግሬም ሆነ ብቻ ሁለተኛ አበሻ ቀሚስ አልለብስም፣ ሱሪም አልለብስም፣ እንዲህ አይነት ጌጥ አላጌጥም፣ በቃ የመነኩሴ ልብስ ነው የምለብሰው አልኩት። አይ በቃ ከፈለገሽ አድርጊ አለኝ። እግዜር ይስጥህ ብዬ መጣሁኝ። ከዛ እኔ ለማንም ለዘመዶችም አልነገርኩ። ብናገር አይ በጣም እንትን ይሉኛል፣ ያሰናክሉኛል።
ያሰናክላሉ፣ ሀሳብ ያስቀይራሉ።
እና አንዳንድ እንዲህ አይነቱን ነገር ይደግፋሉ የምላቸው ሰዎች ብቻ ነገርኩኝ። እንደውም አንዷ ጓደኛዬ እሷ ነች፣ ስነግራት አለቀሰች። እኔ እንደው አለ በጣም አለቀሰች። ምንድን ነው የሚያስለቅሰች? ደስታው ነው ያስለቀሰኝ ነው ያለች። እና ጣና ቂርቆስ አንድ የማውቀው የወንድሜ ሚስት ወንድም ዩኒቨርሲቲ graduate አድርጎ የውጭ ድርጅት ውስጥ ተቀጥሮ ሁሉ ይሰራ ነበረ። ከዛ መጣና ገዳም ገባ ዋልድባ። እና እናቱ አልቅሰው ምን ብለው ምን ብለው በስንት መከራ መለሱት። አሁንም እንደገና ደግሞ እድሉ ጥሩ ነው፣ የውጭ ድርጅት ስራ አግኝቶ ሄደ። የ3 ዓመት ምናምን እንደሰራ በፍጹም በቃ ቆርጦ ወጣና ጣና ቂርቆስ ሄዶ መነኮሰ። እሱ እንግዲህ አሁን ልጅ ሆኖ ስለማውቀው ነው አንተ የምለው እንጂ መነኩሴ ነው። እሱ እዛ ጣና ቂርቆስ አለ። እኔ ሳስብ እሱ ከጣና ቂርቆስ መጥቶ አገኘሁት። ኧረ እኔ እዚህ ነው በቃ እናንተ ጋር እመጣለሁኝ ብዬ ስለው እሺ ይቀበላችኋል፣ ቆይ ልንገርና አለኝ። ነገረ። እዛ ተቀበሉኝ። ያው የሚደረገውን process እዚህ ንስሐ አባቴ ያሉ እና ንስሐ አባቴ ጋር ሄጄ ጣና ቂርቆስ መነኮስኩ። ልክ ስመነኮስ ደውላችሁ ንገሯቸው ለዘመዶች፣
ለቤተሰብ።
አዎ እኔ 40 ቀን እዛ ነው የምቀመጠው። 40 ቀን እዛ ስለምቀመጥ ተነግሯቸው እየ እያሉ አለቀሱ። እና በእንዲህ አይነት መነኮስኩ። የመነኮስኩበት ምክንያት እንዳልኩሽ እግዚአብሔር እንዲህ ልብስ እንዳማረጥኩ እንዳይጠራኝ፣ ያ ስብከት ደግሞ እንዴት እንደቀሰቀሰኝ በቃ ከእንግዲህ ወዲያ እኔ ጥበብ አይነት ወይም የ color አይነት አልለብስም። በቃ ይሄ ነው color የምለብሰው ብዙ ጊዜ። ከዛ ስቀበል ደግሞ ነጩን እለብሳለሁ። እና ስሜትሽ እንዴት መሰለሽ፣ ሁልጊዜ ደስታ የሚሰለች ይመስለኛል። ሁልጊዜ ማጌጥም የሚሰለች ይመስለኛል። እድሜ ሰጥቶሽ ደግሞ ያ ከልጅነቱ ጀምሮ የሚተወው አለ። ጊዜ ሰጥቶሽ ግን እዚህ ካደረሰሽ ደግሞ ደስ ይላል። ገዳም ስሄድ ደስ ይለኛል። ቤቴ ስቀመጥ ደስ ይለኛል። ሁልጊዜ በእግዚአብሔር ማስበው እሱን ነው። አንድ ሌላ ህይወት ውስጥ ገባሁ ማለት ነው።
እዚህ አባቶችም አምጥቶ እዚህ እያስተማሩን ሁሉ ነገር የማላውቀውንም አስተምሮናል። መቼም እንግዲህ ባለ አቅም ሰው ፍጹም አይደለም እና እግዚአብሔር መቼም ወደ ደግ ይመራናል ብዬ አስባለሁ። እና ከብዙ ነገሮች አድኖኛል። አዎ።
ከልጅነታቸው ጀምሮ በጥሩ ስነ ምግባር በቤተሰብ ያደጉና ከዛም በእግዚአብሔር ፈቃድ ደግሞ ከአባቶች ከብፁዓን ሊቃነ ጳጳሳት ጋር ከነ አቡነ ያዕቆብ ጋር በረከታቸው ይደርብና ከነ አቡነ በርተሎሜዎስ ጋር ቅርበት ነበራቸውና የሃይማኖት ትምህርትም በቅርበት ከአባቶች ተምረዋል። እና እዛም በነበሩበት ሰፈራቸው አካባቢ እንግዲህ ያሉትን ሰዎች ከሳቸው አልፈው አካባቢያቸው ማህበረሰባቸው እንዲለወጥ ለክርስትና እማሆይ ገብቷቸዋል ማለት ከኛ ለየት ይላሉ። እኛ ቃሉን መናገር ነው፣ እንደዚህ አይደለም። ቃሉን መኖር ነው የሚፈልጉት። አካባቢያቸው ሰው ካለ እንዴት ወጣቱ እንዴት ወደ ቤተክርስቲያን ይምጣ፣ አካባቢያቸው እድራቸው የእድራቸው አባላት እንዴት ወደ ቤተክርስቲያን እንዲመጡ፣ እንዴት እግዚአብሔርን እንዲያውቁ፣ የቤተክርስቲያን ድርሻዬም ልወጣ የሚሉ እናት ናቸው።
ሁለት አገልግል ጨሌ ነው ወስደን ያቃጠልነው። ኪዳነ ምሕረት አቃጥለን ንሴብሖ ብለን ዘምረን ነው የመጣነው። ሌሎቹም እስከ ምንኩስና ደርሰው ነው። አሁን ገዳመ ኢየሱስ ይዘናቸው በሄድን ጊዜ ታላቅ በቃ መንፈሳዊ ሕይወት በውስጣቸው ሁሉም አደረ። እንደ አቡነ ዜና ማርቆስም ተገድላቸው እንደው ቃል ኪዳናቸው ሆነና በእውነት ገድላቸው ደርሶልናል። ታምራት እንደው ገድላቸው በገድላቸው ላይ የሰማነው ነገር ተፈጽሞልናል። እዛ የደረሰ ሄደን ከመጣን ብዙዎቹ ከዚህ ከጣዖት አምልኮት ወጥተው ስጋው ደግሞ ያልተቀበለ የለም። እኔ ከራሴ ስነግርሽ እኔ በእውነት እኔ እንዲህ አይነቱ አምልኮት ውስጥ የለሁም፣ ግን ህይወቴ እንዲሁ ዓለም ውስጥ ስለሆነ በቃ አንዳንድ መዋዠቅ ነገሮች ነበሩብኝና ባለቤቴ እናት እንዲህ ይሄ ምንድነው አምልኮን የሚባል የራሴ ውቃቢ የሚባል ነገር ነበረባቸው እና የባለቤቴ እናት ሞቱ። ሲሞቱ ባለቤቴ እናት ሲሞቱ አሁን የነበሩ አንዳንድ ነገር ቤታችን ውስጥ በሚሆን ነገር አንቺ ይሄ እኮ ሰው ለእናቱ የመጀመሪያ ልጅ ነው፣ በዚህ ላይ በጣም ይወዱታል። ይሄ ነገር የት የሚሄድ ይመስልሻል? የእናቱ አምላክ ነው እንዲህ ሁሉ ነገር እንደው ቤት ውስጥ እንዲህ የሚያወካችሁ ምናምን የሚል ነገር ከአንዳንድ ሰዎች መጣብኝ እና ለምን እና ታዲያ ምን ላድርግ? እኔ ምንም የማውቀው ነገር የለም። እኔ ታዲያ ምን ላድርግ ስል አይ እኛ እንወስድሻለን፣ የሚያውቁ ሰዎች አሉ፣ እኛ እንወስድሻለን አሉኝ። እሺ አልኩ። ሄድኩና እኔ ተጠየቅኩት ነገር ምንም የማላውቀው ነው። እንዲህ አይነት ሰው ታውቂያለሽ ወይ? እንዲህ አይነት ዘመድ አለሽ ወይ? እኔ የለኝም እንዲህ አይነት ዘመድ። በአንድ እግሩ በሽተኛ የሆነ ዘመድ አለሽ ወይ? መንታ የወለደ ዘመድ እኔ የለኝም እንዲህ አይነት ዘመድ። በኋላ ሚዜ የነበረ እግሩን መኪና ገጭቶት እንትን ይል አንከስ ይል ነበረ። በኋላ እንዳንቺ በላቸው ዘመዳቸው አይደለም አሉኝ፣ የወሰዱኝ ሰው ማለት ነው። በላቸው እኮ ሚዜ ነው እንጂ ዘመዳችን አይደለም። ሚዜ ማለት ወንድም እኮ ነው። ታዲያ እሱ አሁን የእናቱ አምላክ እንደዚህ እግረ በሽተኛ ሆኖ ቤት ውስጥ ቆሞ የሚያስቸግራችሁ እሱ ነውና የእናቱን አምላክ ለምኝ አሉኝ። እሺ አልኩኝ። በቃ እና ምን ላድርግ ስል አሁን ቤተክርስቲያን ሳሚ፣ በዚህ አመሰግናለሁ ሴትዮዋን። ቤተክርስቲያን ሳሚ፣ ከቤተክርስቲያን ስትመጪ ከቤተክርስቲያን እጣን ምናምን እንደዚህ እንደዚህ ገዝተሽ ነይ፣ ቡና ፊ ቄጠማ ጎዝጉዢ የእናቱ አምላክ እያልሽ ለምኝ አሉኝ። እሺ ብዬ ያንን ነገር እኔ ልጆች አሉኝ እና ልጆችሽ ነው ይሄ ነገር በኋላ ለልጆቼም ስለምፈራ እሺ ብዬ ያንን ነገር ከቤተክርስቲያን መጥቼ በእውነት እኔ በእውነት ፈራጅ ይሄ ቃልቻ ነው የምመስለው። ይጎዘጎዛል ቄጠማ፣ ፈንዲሻ ይፈነደሻል፣ ቁጭ እላለሁ፣ ያ ቡና ይፈላል። የእናቷም አንተ የምታቀኝ እኔም አላቀኝ እያልኩ እለምናለሁ። አሁን እንደዚህ እያልን ሳለን እኔ አባታችን አቡነ መልከ ጼዴቅ እንትን ብል ነበር፣ ማነው መነኩሴ ገና መንኩሰው እዚህ ብስራተ ገብርኤል ነበር አስተዳዳሪ ሆነው ተሾመው የመጡት እና እዚህ ሲያስተምሩ እናንተ ለሁለት አምላክ የምትሰግዱ ሁለት ቦታ የምትሄዱ ባትመጡ እኮ ይሻላችኋል። እግዚአብሔር እኮ ይህንን ጸሎታችሁን አይቀበልም። ያዛ ላይ ሆኖ ተቀምጦበት የነበረውን ሰው እኮ ፈረሴ ነው የሚለው። የእኛ አምላክ እኮ ልጆቼ ነው የሚለን፣ ኑ ነው የሚለን፣ ልጆቼ ነው የሚለን። ስለዚህ አንድ ባሪያ ለሁለት ጌታ አይገዛም። እባካችሁ ባትመጡ ይሻላችኋል እንደዚህ የምታደርጉ እያሉ በወንጌል ሰዓት ያስተምራሉ። ይሄ ነገር ልቤን ይከነከነኛል። አሁን በቃ እኔ ምንም መወሰን ስላልቻልኩኝ በቃ አምላኬ አልኩ፣ በቃ አምላኬ እባክህ እኔ መሆን አልቻልኩም፣ እባክህ አንተ እንደምትፈልገው አይነት ሰው አድርገኝ ብዬ መጸለይ ጀመርኩ በራሴ። እንደዛ እያልኩኝ እልም አየሁኝ። በኢህአዴግ በገባ እንጃ ዓመት አልቆየም ህልም አየሁኝና ኪዳነ በግልጽ ነው እኔ መድኃኔዓለም ያናገረኝ ስለ እውነት ከሆነ ኪዳነ ምሕረት እዚህ ጎፋ ኪዳነ ምሕረት ሄጄ እንደዚህ ገና መቃኞ ነው ያለችውና እንዲህ ባህር ዛፎች አሉ፣ ደወል ላዩ ላይ አለ። እዛች ስር ቆሜ ምጸልይ ይመስለኛል እና ከላይ እየተጅሞለሞለ እንዲህ የእርገቱ ስዕል ይመጣብኛል፣ እንዲህ ይወርዳል። መጀመሪያ ኪዳነ ምሕረትን ስዕል እንዲህ ከዛፉ ውስጥ ይሄ እዚህ እንባ ኮለል የሚልበት እሱ ስዕሏ በዚህ አምቡላንስ ላይ ባለው ይሄ ሰማያዊ እንትን አምቡላ መብራቱ ቦክ ቦክ የሚለው አለ ሰማያዊ ልክ ዙሪያውን በሱ ተከባ እንደዚህ ትመጣብኛለች። ስመጣ ውይ ውይ ይህች እመቤቴ አይደለች እንዴ በስመ አብ ወወልድ ወመንፈስ ቅዱስ ብዬ እንዲህ አጎነብሰና ልሰግድልና ቀና ስል የመድኃኔዓለም ስል የእርገቱ ደግሞ እንዲህ ይመጣብኝና በቃ የምወደው ልጅ አንድ እሱ ነው፣ በአንድ አምላክ እመኑ ይለኝና እሱን ድምፅ ሰማና እንዲህማ እግዚአብሔር ራሱ አይደል እንዲህ ብዬ ጎንበስ ስልል ስል የሚመጣበት የተሞለሞለው ደመና የሚመስለው ነገር ቢጫ ይሆንና መሬቱን ቢጫ ያደርገዋል። ጎንበስ ብዬ ልሳለም ስል መሬቱ ይፈጀኛል፣ እንደ እሳት ይፈጀኛል። ቀና ብዬ ሳይሆን የምወደው ልጄ እሱ ነው፣ በአንድ አምላክ እመኑ ብሎ ይመለስብኛል። አሁን ደንግጬ በድንጋጤ ብንን አልኩኝ። እዛ በኋላ ይሄ ነገር ምንድን ነው ሊነጋልኝ ነው በቃ ተጨነኩኝና ጠዋት ሲነጋ ተነስቼ ኪዳነ ምሕረት ሄድኩና እመቤቴ አልኩ፣ በቃ ልጆቼን ቤቴን ተረከቢ ነው ያልኩት። ልጆቼን ቤቴን ተረከቢ፣ ሁለተኛ ወደዛ መንገድ ብሄድ እዛ ቦታ ብሄድ ዓይንንም ጨለማ አድርጊው እግሬንም ቄጠማ አድርጊው፣ ልጆቼንና ቤቴን ግን ሰጥቼሻለሁ ብዬ ወደ ቤቴ ተመለስኩኝ።
እንደው ስለ እጅ ስራ ውስጥ ደግሞ ጥንቅቅ ያሉ የእጅ ስራ ባለሙያ ናቸው ወይ? ጥበበኛ ናቸው ተብሏል።
እኔ እጅ ስራ በትምህርት ቤት አይደለም የተማርኩት። መቼም አባታችን እንዴት እንድንማር እንደሚፈልግ በጣም ነበር እንድንማር የሚፈልገው በጣም። እኔ ደግሞ ብዙ ጊዜ ወደ ጨዋታ ማደላ ነበርኩኝ እና እንደውም ባል ሲመጣልኝ እሷ እንደውም ጨዋታ ነው የምታበዛው ወይ ትዳር ተያዝ ብሎ ነው እንትን ያለኝ። እኔ ያን ጊዜ ትዳር ሲይዝ ወደ 9ኛ ክፍል ተዘዋውሬ ነበረ። በቃ ቀለበት ሳደርግ ያን ጊዜ ደግሞ ይሄን ያክል እንደው ብዙዎች ነቃ ያሉት ናቸው እንጂ እንደው እኔ ታላላቆቼ ተምረዋል። እኔ ታላቅ የስንተኛ ጊዜ የ commerce graduate ነች። እኔ ነኝ እንትን ያላልኩት። አሁን ይሄን ትምህርቱ ቢቀርብሽ እንኳን የእጅ ስራ ትምህርት ተማሪ ብለው አባቴም ሲጎተጉተኝ ሳባ የልብስ ስፌት ትምህርት ቤት የሚባል ነበረ። እዛ ነው ካገባሁ እሱን የተማርኩት። እዛ ብዙ ስራ አልጋ ልብስ ስራ አለ፣ ጥልፍ ስራ አለ። ምን እሱ ብማረውም እንዲሁ ለቤቴ ልደሰትበት እንጂ እሰራበታለሁ የሚል እንኳን ግምት አልነበረኝም። በኋላ አየሽ ደርግ ሲመጣ ኑሮ ሲዘበራረቅ ምን ሲል ችግር ሲመጣ ምን ሰርቼ በቃ ትዳሬን እኔ ደግሞ ልደጉም የሚል እምልሽ መባነን መጣ። ስለ እውነት እኛ በአፄ ኃይለ ሥላሴ ጊዜ እኔ ባንክ እንኳን ብር ማስቀመጥ የጀመርነው በደርግ ጊዜ ነው። እኛ ያን ጊዜ ግድ የለንም፣ እንዲህ የጭንቅ ጊዜ አልነበረም። በቃ ምንም የተስፋ ሁሉን ነገር ይደርሳል ብሎ በተስፋ የሚኖር ህዝብ ነበር። እና ምን ልስራ ብዬ ስመራመር አንድ ሰው አሜሪካን ሀገር ሄዶ ሲመጣ አልጋ ልብስ ይዞልን መጥቶ ነበረ። እና ያንን አልጋ ልብስ ሳየው ይሄን ነገር መስራት አለብኝ በቃ እና እዛች አልጋ ልብስ ላይ ተመራመርኩ። በቃ እንደዚህ እችን ያክል ስሰራ ከዚህ ከፍ ያለ ስሰራ እንዴት እንደገጣጠሙት ዲዛይኑ እና ስልስል ጥሩ ነገር እየመጣ ሊመጣ እና ያን ጊዜ ኢቶፍ የሚሉት መስሪያ ቤት ነበረ። ቶማስ ቴሌፍሰን ብዙ እቃ ብዙ ጊዜ እዛ ነበር የምንገዛው። አምስት አልጋ ልብስ መሰለኝ ሰራሁና ምንም የማውቀው ሰው የለኝም። ኢቶፍን ግን አውቀዋለሁ። ሁልጊዜ እንሄዳለን። ሄድኩና እዛ አዳራሽ ውስጥ የዛ አዳራሽ ኃላፊ የሆነ መስተዋት ውስጥ ያለ ኃላፊው አለ። አንዳንድ እቃ ስናይ እሱ ጋር ሄደንም እናነጋግረዋለን። ድሮ ሄድኩኝና አልጋ ልብስ አሁን እናንተ አልጋ ትሸጣላችሁ፣ እኔ ደግሞ አልጋ ልብስ ባመጣ እናንተ ከኔ አትወስዱም ወይ ምናምን ስለው ምን አይነት አልጋ ልብስ አለኝ። አይ እስቲ ይኸው ስለው እስኪ አምጪው አለኝ። ከዛ ሲያየው ይሄማ ቆንጆ ነገር ነው፣ እስቲ አልጋው ላይ እስቲ ጣል ጣል እናድርገው አለኝ። እና አልጋው ላይ ጣል ጣል ሲደረግ እንዲህ ቅዳሜ ቀን ነበርና የመጣ ሁሉ ወይ እንዴት ግሩም አልጋ ልብስ ነው፣ በቃ ስንት ነው ዋጋው? ዋጋው አልተለጠፈበትም እያሉ ሲጠይቁ አይ ይሄ ገና store ገብቶ ምናምን ነው የሚወጣው፣ ሲመጣ እንነግራችኋለን አለና ሸኘና በስቲ አሁን store አንድ 30 ይሁን ያዘዘኝ አልጋ ልብስ አስገቢ ያለኝ።
አስገባሁኝ። ወዲያው አለቀበት። ከዛማ እንደውም ማሽኖች ገዛሁኝ። ሁለት ሰራተኛ ደግሞ ቀጠርኩኝ። ለሶስት በቀን አንድ አራት አራት አልጋ ልብስ እናወጣለን እናመርታለን። እና ጥሩ ነበር። በቃ እግዚአብሔር ሲፈቅድ ሲፈቅድ በጣም ቆንጆ ሆነ። አልጋ ልብሳችን ተመራጭ ሆነ። በቃ ይሄዳል፣ ቴሌብሰንም ይሄዳል። ብዙ ሰራሁኝ ብቻ ልንገርሽ። እና ምንድን ነው መሰለሽ እኔ በጣም የሚገርመኝ ገና ሀሳብ ይዞኝ ስጀምር በህልሜ አየሁኝ። ማራቶን ሩጫ ሮጬ እንደው ግቡን ሰው ሁሉ ሲያጨበጭብ ግቡ ሲጠፋብኝ አየሁኝ። እና ይሄ አልጋ ልብስ ተወሰነ ድረስ ነው የሚያደርሰኝ፣ በቃ ከዛ በኋላ ይወድቃል ብዬ አሰብኩ። በእውነቴ ነው የምልሽ። እና ብዙ ሰርተን አሁን ጥሩ ስራ ላይ ያለን በየመስሪያ ቤቱ ደግሞ credit እንሰጣለን።
እሺ።
እኔ ከደሞዝ ተመላሽ ነው ከሂሳብ ክፍል የምወስደው። አሁን ኢህአዴግ መጣ። ኢህአዴግ ሲመጣ safety net ነው ምንድን ነው ተደራጁ ምን የሚባል ነገር ኢቶፍ ራሱ ዝብርቅርቁ ወጣ። እነኛ ሰዎች ሁሉ ተነሱ። መስሪያ ቤትም ሰራተኞች እየወጡ እየተቀየሩ እየተፈወዙ ስለነበረ credit ልንሰጥም አንችል ማንንም አምነን ሲል ሲል ቀዘቀዘና አሁን በሱም እየታገልኩኝ እያለ ደግሞ ሌላ ደግሞ ነገር ችግር ገጠመኝ። ከዛ ደግሞ ባላሰብነው ነገር ባለቤቴ ታሰረ። ያን ሲታሰር እኔ ቤቴን አከራየውና የምሰራበት መስሪያ ቤቱ ሰርቪስ የገባሁኝ። ምንም ልንሰራበትም አንችልም። ቦታውም አይበቃን፣ ገበያውም የሚሄድ አይደለም። ብዙ ትርምሶች ደግሞ እንትን አሉ። ያን ጊዜ ተውኩት በቃ። እና ትንሽ ቆይቶ ደግሞ ማሽኑም ተሸጠ ምን አለ። ግን እግዚአብሔርን አመሰግነዋለሁ። ባስፈላጊው ጊዜ በቃ ባስፈላጊው ጊዜ ሆኗል።
ችግሩን አለፉበት።
እና የእጅ ስራዬ መጋረጃ እንሰራለን፣ መታቀፊያ ምን ብዙ ነገር ይሰራ ነበር። እና እንግዲህ ፈቀዶ ድረስ ሰራሁኝና አሁን ያንቺ ይሄን ቁም ነገር ሆኖ ይኸውልሽ ለስሜ መጠሪያ ለስሟ መጠሪያ ቁና ሰፋች እንደሚባል።
ያው እኮ ይሄ እኮ ያስተምራል። እናቶቻችን በትዳርም በሕይወትም ለሚመጣ ፈተና ሁሉ የመፍትሄው አካል ናችሁ። መፍትሄ ታበጃላችሁ። ችግሩን በጥበብ ትሻገራላችሁ።
እግዚአብሔር ያሻግራል።
አሁንም በዚህ ዘመን ያለን ባለትዳሮች በተለያየ ምክንያት ትዳራችን ቢፈተን ችግር ቢገጥመን ባለን ነገር ራሳችን የመፍትሄ አካል ሆነን እንሻገር፣ ችግሩን እንድንሻገር ነው የእናንተን ሕይወት ተሞክሮ ወደ ተመልካች እያደረስን ያለ ነው። እንግዲህ ያ አለፈና በዚሁ በሰፈሩ ደግሞ አንድ የሴት እድር አቋቋሙ። ስለተቋቋመው የሴት እድር ደግሞ እስቲ አሁን እንጫወት።
የሴቶችን እድር እኔ አይደለሁም ያቋቋምኩት፣ ድሮም የተቋቋመ ነው።
እሺ እሺ።
እኔ ቀደም ሲል እኔ ስንት ዓመትም እንደሆነ እኔ እንጃ ያ እድር እና እኔ እድር ገባሁኝ። እዛ እድር የሴት እድር